السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ እንድትተባበሩን በትህትና እንጠይቃለን። ዛሬ ይዤላችሁ የመጣሁት ሰውነታችንን ለመቀነስ የሚረዱ ነገሮች ነው። እስከ መጨረሻው ተከታተሉኝ። አንደኛ የምለው በባዶ ሆዳችን ለብ ያለ ውሃ መጠጣት። በባዶ ሆዳችን ለብ ያለ ውሃ መጠጣት ለጤናችንም እንዲሁም ደግሞ ሰውነታችንን ለመቀነስ በጣም ጠቃሚ ነው። ስለዚህ መርሳት የለብንም። በባዶ ሆዳችን ለብ ያለ ውሃ መጠጣትን መርሳት የለብንም ማለት ነው። ሁለተኛ ደግሞ ከምግብ በኋላ ሻይ አክዳር በዝንጅብል መጠጣት አንድ አንድ ኮፕ። ሶስተኛ የምለው ቁርስና ምሳ በሰዓቱ መመገብ አለብን። እራትን አለመመገቡ የተመረጠ ነው። ግዴታ ደግሞ መመገብ ካለብን ቀለል ያለ ምግብ። አራተኛ የውጭ ምግቦችና አሲሮችን መተው። ከቻልን አሲሮችን ከቤታችን ሰርተን መጠጣት። አምስተኛ ደግሞ ሚዛን ከቤታችን መኖር አለበት። ምክንያቱም ክብደታችንን መከታተል አለብን። ማንኛውም ምግብ ስንመገብ ሰውነታችን እንደሚጨምርና እንደሚቀንስ ለይተን ማወቅ እንችላለን። ለዚህ ነው የሚጠቅመን ሚዛን ያኔ ከቤታችን መኖሩ የሚጠቅመን ለዚህ ነው። ይህን ስላችሁ ግን እህቶቼ በአንድ ቀን በሁለት ቀን ለውጥ ማየት አንችልም። ትዕግስት ያስፈልጋል። ለምሳሌ የዛሬ 2 ዓመት 55 ኪሎ ከሆንሽ እህቴ ዛሬ ላይ ደግሞ 75 ኪሎ ከሆንሽ በ2 ዓመት ስንት ጨመርሽ ማለት ነው? 20 ኪሎ። አሁንም ለመቀነስ ልክ እንደዚሁ ጊዜ ያስፈልጋል ማለት ነው። ይህን ስል ግን 20 ኪሎ ለመቀነስ 2 ዓመት ያስፈልጋል ማለት አይደለም። ነገር ግን ያው ጊዜ ያስፈልገዋል። ስለዚህ ትዕግስት ግድ ነው። ፀጉርንም ለማሳደግ ይሁን እንዲሁም ደግሞ ሰውነታችንንም ለመቀነስ ይሁን ያው ትዕግስት ግድ ነው። ለዛሬው ይዤላችሁ የመጣሁት ይሄን ይመስላል። ከወደዳችሁት like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ ውዶቼ።